ብዙ ሰዎች ዩቲዩብ መጀመር ትፈልጋላችሁ። ዩቲዩብ ጀምራችሁ ቻናልም ከፍታችሁ 1000 subscribe መግባት ብዙዎቻችሁ ከብቷችኋል። እና ዛሬ በዚህ ቪዲዮ ስለዚህ ነው በደንብ የማሳያችሁ ማለት ነው። የእኛ ቻናል አሁን የምታዩበት ቻናል አራተኛ ቻናላችን ሲሆን እንዲህ በዚህ አጭር ጊዜ ውስጥ 1000 subscribe ባለፈው ሳምንት ገብተን ፖስተናል ማለት ነው። አሁን ደግሞ እንደምታዩት በዚህ አንድ ሳምንት ውስጥ አሁን ይህን ቪዲዮ ሰራላችሁ 1800 ገብተናል ማለት ነው። በአንድ ሳምንት ውስጥ 1000 ልንጨምር ነው ማለት ነው። በዚህ ሳምንት 2000 subscribe እንገባለን። እንዴት በዚህ አጭር ጊዜ ውስጥ 2000 subscribe እንደገባን ዛሬ በዚህ ቪዲዮ አሳያችኋለሁ ማለት ነው። ሰላም ያብስራል። ለዚህ ቻናል አዲስ ከሆናችሁ ይህን ቻናል አሁንም subscribe ማድረግ እንዳትረሱ። ምንም አይነት ጥያቄ ካላችሁ comment ላይ ጻፉልን ማለት ነው። ብዙዎቻችሁ አሁን ላይ ዩቲዩብ ቻናል ከፍታችሁ መስራት አቅቷችኋል፣ ምን ልስራ እያላችሁም ነው። ዛሬ በደንብ አሳያችኋለሁ ምን መስራት እንዳለባችሁ። ቻናል የከፈታችሁ ሰዎችም ቻናላችሁን በምን አይነት መንገድ እንዴት እንደምታሳድጉ ምን ማድረግ እንዳለባችሁ አሳያችኋለሁ። እኛ ከዚህ በፊት ብዙ አይነት ቻናሎች አሉ። ወደ አራት የሚጠጋ ቻናሎች በ AI የሚሰራ የ AI ዩን ደግሞ ተርጉመን የምንሰራበት የተለያዩ ቻናሎች አሉ ማለት ነው። ይህን ቻናል የከፈትኩት ለብቻዬ ነው። ሌሎቹን በ team work ነበር የምንሰራው። እዚህ ቻናል ላይ ግን focus አድርጌ አልሰራም ነበር። በዚህ አንድ ወር ውስጥ ግን focus አድርጌ ቪዲዮዎች መስራት ጀምሬ ነበር። በዚህ አንድ ወር ውስጥ እንደምታዩት አሁን እዚህ ጋር ከላይ የማስቀምጥላችሁ በደንብ ማየት ትችላላችሁ። በሁለት ቪዲዮ ልዩነት ብዙ subscribe እየጨመርኩ ነበር ማለት ነው። በሁለት በሁለት ቪዲዮ ልዩነት አሁን እንደምታዩት ከላይ በሁለት በሁለት ቪዲዮ ልዩነት ብዙ subscribe ኦችን እየጨመርኩ ነበር። ባለፈው ሳምንትም 1000 subscribe ገና ከመግባታችን አንድ ሳምንት ሳይሞላው አሁን ወደ 2000 subscribe እየተጠጋን ነው ማለት ነው። ይህኔ እናንተ ይህን ቪዲዮ ስታዩ 2000 subscribe ገብተን ሊሆን ይችላል ማለት ነው። ስለዚህ አሁን ጀማሪ የሆናችሁ YouTuber በምን እቀርጻለሁ ካሜራ የለኝም ማለት የለባችሁም። ዩቲዩብ ስትጀምሩ እቃ ሊያስፈልጋችሁ አይገባም ያን ያህል ማለት ነው። ምክንያቱም ብዙ ሰዎች እንደምታውቁት የተለያዩ እቃዎች፣ የተለያዩ ስቱዲዮ ጥርት አድርገው ሰርተው፣ mic ጥርት አድርገው፣ light ጥርት ያለ ገዝተው viral የማይወጣላቸው የማይታይላቸው ሰዎች አሉ። የሚገርም edit አድርገው ሰርተው ብዙ የማይታይላቸው ሰዎች አሉ። ስለዚህ ዩቲዩብ መጀመር ያለባችሁ ባላችሁ ነገር ነው። ከዛ ቀስ እያላችሁ በዩቲዩብ በምታገኙ ገንዘብ ቀስ እያላችሁ የተለያዩ እቃዎችን መግዛት ትችላላችሁ ማለት ነው። አሁን ለምሳሌ እኔ የምቀርጽበትን አሁን እና ለእናንተ እየቀረጽኩ የማሳያችሁ በሌላ ነው፣ ግን ስጀምር መጀመሪያ የምቀርጽበትን አንድ ነገር ላሳያችሁ ማለት ነው። አሁን እንደምታዩት ይሄኛውን ሁሉም mic አለው፣ light አለው፣ ሁሉም ነገር አለው። በ2000 ምናምን ብር ነው በራሴ ነው የገዛሁት ከማንም ሳልቀበል ማለት ነው። በዚህ ነበር በፊት ቪዲዮዎችን የምሰራው በዚህ ነበር ማለት ነው። አሁን የተሻለ more በደንብ የሚሻል ነገር ገዝቻለሁ። በፊት ግን በዚህ ነበር የምሰራው። ውስጡ ያለውን ላሳያችሁ። እንደምታዩት አሁን እዚህ ጋር የራሱ mic አለው። ትንሽ በትንሽ ዋጋ ማለት mic አለው። እንደምታዩት እዚህ ጋር ማስቀመጫ አለው። ራሱ ስልኩን የምታስቀምጡበት ወደ ላይ ወደ ታች ስልኩን የምታረጉበት ማለት ነው። እንደምታዩት የተለያዩ ነገሮች አሉ በውስጡ። እንደዚህ ነገሮችን ገዝታችሁ እንደዚህም የመግዛት አቅም የለኝም የምትሉ ሰዎች ካላችሁ መጽሐፍ ላይ ደራርባችሁ ስልክ አስቀምጣችሁ መቅረጽ ትችላላችሁ። ባላችሁ ባለው ያልጀመረ ቢኖረውም አይሰራም ማለት ነው። ስለዚህ ባላችሁ ነው መጀመር ያለባችሁ። አሁን ደግሞ ዩቲዩብ ቻናል ብዙዎቻችሁ ከፍታችኋል፣ እያየሁ የነበር የብዙዎቻችሁን። ግን አሁን አብዛኞቹ እኔ 200 subscribe ይህ ቻናል 200 300 subscribe ሆኖ 2000 3000 subscribe ያላቸው ሰዎች ያዋሩኝ ነበር። 2000 3000 subscribe ኖሯቸው 10 view፣ 50 view፣ 40 view ነበር የነበራቸው እና እኔም እነግራቸው ነበር brand መገንባት አለባችሁ ማለት ነው። Brand ኣችሁን በደንብ መገንባት አለባችሁ እንጂ ቻናል ከፍታችሁ ዝም ብሎ sub to sub እያረጋችሁ 5000 6000 subscribe ገብታችሁ 10 view 30 view ከታየላችሁ ዩቲዩብ ላይ ምንም አይጠቅማችሁም ማለት ነው። ስለዚህ brand መገንባት አለባችሁ። የመጀመሪያው ነገር የማስቀምጥላችሁ brand መገንባት አለባችሁ። እንዴት ነው brand ኤን የምገነባው ለምትሉ ሰዎች ደግሞ brand የምገነቡት ያላችሁን ነገር share ታደርጋላችሁ፣ community መፍጠር አለባችሁ። ለምሳሌ አሁን ዩቲዩብ የምትሰሩ ሰዎች የተለያዩ ቴሌግራም ቻናሎች መክፈት አለባችሁ። ፌስቡክ ሊሆን ይችላል። የተለያዩ social media ላይ ያሉ platform ኦችን በመጠቀም ያላችሁን ዩቲዩብ ቻናል ወደዛ share በማድረግ brand ኣችሁን በደንብ መገንባት አለባችሁ ማለት ነው። ብዙዎቹን ደግሞ እያየሁኝ ነበር። አዳዲስ YouTuber ኦች አሁን ላይ እያረጋችሁ ያላችሁት የሌላን ሰው thumbnail ነው የምትጠቀሙት። አንዱ review አርጎልኝ review አርግ ብሎኝ ገብቼ ነበር እና እንደምታዩት 10 ቪዲዮ ሰርቷል። 10ሩም ላይ ያለው የ thumbnail ኡ ላይ ያለው ሰውዬ ሌላ የሚታወቅ YouTuber ነው እንጂ እሱ brand ኡን እየገነባ አይደለም ማለት ነው። By the way እዚህ ጋር የሌላን ፖስቸር እየተጠቀማችሁ ስትሰሩ ለዛ ሰውዬ advertising እየሰራችሁለት ነው እንጂ እናንተ እዚህ ጋር እየተጠቀማችሁ ወይም እያደጋችሁ አይደለም ማለት ነው። ነገ የእናንተ ፎቶ አስገብታችሁ እዚህ ጋር 11ኛ ቪዲዮ ላይ የራስን ፎቶ አስገብተህ ስትሰራ አይወጣልህም viral ማለት ነው። ስለዚህ የራሳችሁን brand መገንባት አለባችሁ። እንዴት ቪዲዮ መስራት ትችላለሁ ለምትሉት ደግሞ በቀላሉ ባላችሁ ነገር በስልክ መጀመር ትችላላችሁ። ባላችሁ ነገር መጀመር ትችላላችሁ ማለት ነው። ብዙዎቻችሁ ደግሞ ሌላ እየጠየቃችሁኝ ያላችሁት ዩቲዩብ ጀምሬያለሁ ግን ቪዲዮዎቼ viral አልወጣም አላይ ለምትሉ እዚህ ጋር የምነግራችሁ ነገር ቪዲዮዎቹን ስትሰሩ በመጀመሪያ consistency መሆን አለባችሁ። Consistency መሆን አለባችሁ። ለምሳሌ የእናንተን ዩቲዩብ ቻናል የሚጠብቁ ሰዎች ሊኖሩ ይችላሉ። ስለዚህ consistency ሆናችሁ ለምሳሌ አርብ አርብ የምት post ቱ ከሆነ ሁሌ አርብ አርብ መፖሰት አለባችሁ። በሳምንት ሁለቴ ከሆነ በሳምንት ሁለቴ መፖሰት አለባችሁ ማለት ነው። Consistency መሆን አለባችሁ እንጂ በተመቻችሁ ሰዓት ከፈለጋችሁ ሌሊት ከፈለጋችሁ ቀን በተመቻችሁ ሰዓት ብት post ቱ ዩቲዩብ ራሱ impression አያረግላችሁም ዩቲዩብ ቻናላችሁ ማለት ነው። ስለዚህ ዩቲዩብ ቻናላችሁ እንዲያድግላችሁ በመጀመሪያ consistency መሆን አለባችሁ፣ ሰዓት መወሰን አለባችሁ ማለት ነው። ሌላ የምነግራችሁ ነገር ደግሞ ለተከታታዮቻችሁ ወይም ለ audience ኣችሁ እናንተ ቻናል ውስጥ ላሉ ሰዎች community የሚባል ነገር አለ። ዩቲዩብ ላይ ቻናል ያላችሁ ሰዎች ይህን ታውቃላችሁ። Community ላይ የሚያዝናኑ ጥያቄዎች ሊሆኑ ይችላሉ። ከእናንተ ከምትሰሩ ጋር የሚገናኝ የሚያዝናና ጥያቄዎች፣ ሰዎች የሚሳተፉባቸው ጥያቄዎች መጠየቅ አለባችሁ ማለት ነው እንጂ ዝም ብላችሁ ቪዲዮ መልቀቅ አይደለም። Community ላይ ጥያቄዎች መጠየቅ አለባችሁ። አሁን ለምሳሌ ይሄን ቻናል ገብታችሁ community ው ማየት ትችላላችሁ። የተለያዩ ሰዎች የሚሳተፉባቸው ጥያቄዎችን እንጠይቃለን ማለት ነው። እንደዚህ ማድረግ አለባችሁ። ሌላ ደግሞ hook መፍጠር አለባችሁ። አሁን እዚህ ጋር አሁን ይህን ቪዲዮ እያያችሁ subscribe ያላረጋችሁ ሰዎች አሁን ይህን ቻናል subscribe አድርጉ። ልክ እንደዚህ እያላችሁ subscribe እንዲያደርጉ ሰዎችን መገፋፋት አለባችሁ ማለት ነው። ብዙ ሰዎች እንደምናውቀው ቪዲዮአችንን ያያሉ፣ ግን subscribe አያረጉም። አሁንም ይህን ቻናል subscribe ያላረጋችሁ subscribe አርጉ ማለት አለባችሁ። አሁን እኔ እንዳልኩት በቪዲዮ መሃል መሃል ላይ እንደዚህ አይነት ነገሮችን ለተለያዩ ሰዎች ማለት አለባችሁ ማለት ነው። ሌላ ቅድም እንዳልኳችሁ page ኦቻችሁን እርስ በርስ ማስተዋወቅ አለባችሁ። አሁን ቴሌግራም ቻናልን መክፈል ጀምሯል። እንደምታውቁት የቴሌግራም ቻናሉን በዩቲዩብ፣ የዩቲዩብ ቻናሉን በኢንስታግራም ሊሆን ይችላል፣ በፌስቡክ እርስ በርስ ያላችሁን ቻናሎች ማስተዋወቅ አለባችሁ። እንደዛ አድርጋችሁ ቻናላችሁ boost እንዲያደርግላችሁ ቢያንስ መንገድ ልከፍቱ ትችላላችሁ ማለት ነው። ሌላ ደግሞ የተለያዩ tag ኦችን መጠቀም አለባችሁ። ቪዲዮአችሁ ላይ የተለያዩ tag ኦችን መጠቀም አለባችሁ። Thumbnail ኣችሁን ማሳመር አለባችሁ ማለት ነው። አሁን ለምሳሌ ገብታችሁ የኔን ቪዲዮ ብታዩት በፊት እዚህ የተለያዩ ቻናሎችን ስለምሰራ ይሄኛውን ዝም ብዬ ነበር፣ focus አላረግበትም ነበርና የምሰራውም thumbnail ዝም ብሎ ነበር። እዚህ ጋር የምታዩት አሁን ገብታችሁ ብታዩት ጽድት ያለ thumbnail የሰራሁትና normal thumbnail የሰራሁት view ይለያያል። Thumbnail ኣችሁ impressed ሊያደርግ ይገባል፣ ሰው ሊስብ ይገባል ማለት ነው። ስለዚህ thumbnail ወሳኝ ነገር ነው። Thumbnail ላይ focus አርጋችሁ በደንብ thumbnail ላይ focus አርጋችሁ ልትሰሩ ይገባል። Thumbnail must ነው ማለት ነው። እናንተ መስራት ካልቻላችሁም የተለያዩ thumbnail የሚሰሩ ሰዎች አሉ። እነዛ ጋር በትንሽ ዋጋ ማሰራት ትችላላችሁ። ወይ ደግሞ ዩቲዩብ ላይ የተለያዩ full ኮርሶች አሉ። እነዛንም በደንብ አርጋችሁ እያያችሁ thumbnail train አርጋችሁ መስራት አለባችሁ ማለት ነው። ሌላ ደግሞ እዚህ ጋር የምነግራችሁ ነገር አንድ content ነው መምረጥ ያለባችሁ። ብዙዎቻችሁ ዩቲዩብ ቻናል ከፍታችኋል፣ ግን እንደምናየው የተለያዩ content ለምሳሌ ዛሬ የመዝናኛ ቪዲዮ ብትሰሩ ነገ ደግሞ ቁም ነገር ያለው ወይም መረጃ ልትሰሩ፣ ከነገ ወዲያ ደግሞ ቴክኖሎጂ ላይ ልትሰሩ ትችላላችሁ። እንደዚህ ከሆነ ዩቲዩብ ቻናላችሁ ይመታል ማለት ነው። ስለዚህ ዩቲዩብ ቻናላችሁ ላይ consistency የሆነ አንድ አይነት ነገር፣ ለምሳሌ የከፈታችሁት ስለ መዝናኛ ከሆነ የመዝናኛ ነገር consistency የሆነ ነገር ነው እንጂ መስራት ያለባችሁ ዩቲዩብ ቻናላችሁ ላይ ማደባለቅ የተለያዩ content ኦችን የለባችሁ ማለት ነው። ስለዚህ እንደዚህ በማድረግ ብቻ ዩቲዩብ ቻናላችሁን ማሳደግ ትችላላችሁ። እኔ አሁን ለምሳሌ ዩቲዩብ ስጀምር more ባላረጋቸው ከዚህ በላይ viral እወጣባቸዋለሁ ያልኳቸው ነገሮች አሉ፣ የተሳሳትኳቸው ነገሮች አሉ። እነሱን ነገር ደግሞ በቀጣይ ቪዲዮ አስቀምጥላችኋለሁ ማለት ነው።
ማድረግ የሌለባችሁን በተለይ ጀማሪ ከሆናችሁ፣ ጀማሪም ባትሆኑ 1000፣ 2000 subscribe ገብታችሁ view የሌላችሁ ሰዎች በጣም ብዙ አላችሁ። 3000፣ 4000 ገብታችሁ view የሌላችሁ ሰዎች ማለት ነው። ለምሳሌ sub to sub ማድረግ የለባችሁም። Sub to sub ስታረጉ ዩቲዩብ ቻናል እራሱ በ sub to sub እዚህ ደረጃ እንደደረሳችሁ፣ ይህን ያህል subscribe በ sub to sub እንዳገኛችሁ ስለሚያውቅ፣ እኔ አሁን ብዙ ሰዎችን አውቃለሁ በ sub to sub መጥተው view የሌላቸው፣ brand ኣቸውን ያልገነቡ ሰዎች፣ ሌላ ደግሞ ዩቲዩብ ራሱ የሚያግድባቸው ሰዎች አሉ ማለት ነው። ዛሬ 50 ሰው subscribe አድርጋችሁ 50ውም ሰዎች ያጠፉባችኋል ማለት ነው። ሰዎቹ አጥፍተውባችሁ ሳይሆን ዩቲዩብ ራሱ ያጠፋባችኋል ማለት ነው። ስለዚህ በ sub to sub የሚመጡ ሰዎችንም አውቃለሁ። Sub to sub በጭራሽ እንዳታረጉ። እኔ በዚህ ቪዲዮ አሁን ከዚህ በኋላ ጀማሪ YouTuber ከሆናችሁ በተለይ comment ላይ ጻፉልኝ። አሪፍ ቪዲዮ ለምትሰሩ ሰዎች community ላይ አስቀምጥላችኋለሁ ቻናላችሁ ማለት ነው። More የእናንተ ቻናል እንዲታይላችሁ community ላይ አስቀምጥላችኋለሁ። ቻናሌን review አርግልኝ የምትሉ ሰዎች ካላችሁ ቻናላችሁን review አረግላችኋለሁ፣ community ላይ አስቀምጥላችኋለሁ ማለት ነው። ቴሌግራም ቻናላችንን bio ላይ አለ፣ እዛ ላይም ገብታችሁ መጠየቅ ትችላላችሁ። ቻናሌን review አርግልኝ ማለት ትችላላችሁ። Community ላይ አሪፍ ቻናል የሰራችሁ ሰዎችን አስቀምጥላችኋለሁ ማለት ነው። እንዴት watch hour እንደምትሞሉም በቀጣይ ቪዲዮ እሰራላችኋለሁ ማለት ነው። ሌላ ደግሞ እዚህ ጋር የምነግራችሁ ነገር በየሳምንቱ የተለያዩ ነገሮችን፣ activity ዎችን ቻናላችሁ ላይ መፍጠር አለባችሁ። አዳዲስ ነገሮችን መፍጠር አለባችሁ ማለት ነው። በሌላ መንገድ ደግሞ የምነግራችሁ ነገር ቅድም እንዳልኳችሁ ከእናንተ የተሻለ ዩቲዩብ ቻናል ያለው ሊሆን ይችላል፣ ቴሌግራም ቻናል ያለው ሰው ሊሆን ይችላል። የእናንተን ቻናል promote እንዲያደርግላችሁ መጠየቅ አለባችሁ ማለት ነው። ቻናላችሁን promote እንዲያደርግላችሁ ለዛ ሰውዬ መጠየቅ አለባችሁ ማለት ነው። ለዛ ነው እኔ አሁን review አርጌ community ላይ እለቅላችኋለሁ። ስለዚህ ይህን ቻናል subscribe ማድረግ እንዳትረሱ፣ review እንዲደረግላችሁ የምትፈልጉ ሰዎችም comment ላይ ጻፉልኝ ማለት ነው። በቀጣይ ቪዲዮ ደግሞ የምሰራላችሁ እንዴት ዩቲዩብ ላይ ወዲያው በአንድ ሳምንት ሊሆን ይችላል ወደ 1000 subscribe፣ 100 ምናምን subscribe ልታገኙባቸው የምትችሏቸው መንገዶች በቀጣይ ቪዲዮ አስቀምጥላችኋለሁ። ይህን ቻናል subscribe ያላደረጋችሁ subscribe አድርጉ። በቀጣይ ቪዲዮ እንገናኝ ማለት ነው። አመሰግናለሁ።